እንደዚህ እንትን በሉት። የምር ምንም እንትን አይላችሁም። ፀጉራችሁ ራሱ አሪፍ እየሆነላችሁ ነው የሚመጣው ማለት ነው። እና ሁሌም እንደዚህ ተጠቀሙት። ምን ችግር አለ ደግሞ? ብዙ ሰዓት አይወስድም። ታውቃላችሁ እግዚአብሔርን እንትን ለማለት ራሱ 5 ደቂቃ ራሱ በቂው ነው ማለት ነው። ይሄኛው እንትኑ ተኖም እንዳይወጣ ጥቅሙ ምናምን እና ከዛ በኋላ ማቆየት፣ መዘፍዘፍ፣ ውሃ ውስጥ ማቆየት ማለት ነው። ከዛ በቃ በቀላል መንገድ እንትን ማለት፣ በቀላል መንገድ መጠቀም ማለት ነው። እና እንደነገርኳችሁ ግን ሁሌም ግን ያው ቅባት መቀባት አለባችሁ። ቁርንፍድን ተቀባ። ሰላም ቤተሰብ፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ደግሞ ያው እንዳያችሁት rosemary ነው። Rosemary ትንሽ ሊደርቅብኝ ስለሆነ፣ እርግጥ ትላንት ቪዲዮ ለቅቄያለሁና ከሚደርቅብኝ ብዬ ልስራውና አንድ ጊዜ ዙር ልስራና ከዛ በኋላ ያኛው አደርቀዋለሁ ብዬ ነውና ከዛ በኋላ ግን rosemary ው አጥቤዋለሁ። ካጠብኩት በኋላ እንደዚህ ለአንድ 10 ደቂቃ ማፍላት ነው። ከ10 ደቂቃ በኋላ ግን እንደ ቢያንስ እንትን እንዲቆይላችሁ፣ ያለው ሁሉ እንዲወጣ ቢያንስ ለአንድ ሰዓት ምናምን ብትለቁት፣ ብትተውት በጣም አሪፍ ነው ማለት ነው። በዛውም ጥቅሙን ሁሉም ይሰጣችኋል። ከዛ እንደዚህ ሰጥቶኛል። የሚያምር ሽታው ራሱ በጣም ነው ደስ የሚለው። ከዛ በኋላ አንድ ደግሞ እንደዚህ ጨመርኩባት ማለት ነው። ለድምቀቷና ለድምቀቷ ነው የጨመርኩት። Subscribe ማድረጋችሁን እንዳትረሱ። እስከ መጨረሻ ግን ቪዲዮን ተከታተሉ። አመሰግናለሁ። እና ደግሞ comment ማለት ነው፣ comment ላይ ባለፈው ሰርተሽ የለ ወይ ውህድ፣ ለምንድን ነው ድጋሚ ሰራሽ ተብዬ ተጠይቄ ነበርና እናንተ ደግሞ እናንተ እኔ በቃ ስለ ፀጉር ነው መሰራላችሁ። ስለዚህ እኔ በፀጉሬ ላይ ማረገው ነገር ሁሉ ነገር አሳያችኋለሁ ብያለሁ እና በዛ ነው ማለት ነው። ፀጉራችሁ ደግሞ ያው ቪዲዮ ስለ ፀጉር ብቻ እየሰራሁበት ስለሆነ በሰራው እኔ በተጠቀምኩ ሰዓት መጠቀም ነው እና ደግሞ አንድ ጊዜ ብቻ ተጠቅሜ ማቆም አይደለም እና ማለት አዋህጄ ማለት ነው፣ አደበላልቄ ፀጉሬ ማሳደግ አለብኝ ማለት ነው። እና ያው ደግሞ እግዚአብሔር ይመስገን ምንም አይልም ፀጉሬ እንዳያችሁት እና እንደዚህ አስይዛችሁ ራሱ ብትሄዱ በጣም ነው የሚያምረው ማለት ነው። በ style መልኩ ራሱ እንደዚህ እዚህ ጋር ይሄኛው ፍሪዝ አድርጋችሁት ምናምን ነገር ብትሄዱ እና ያው ግን ምንም አይልም። እንደዚህ ነው። ዛሬ ሌላ ሙሽጥ ነው ይዤላችሁ የመጣሁት፣ ሌላ ሙሽጥ ነው እና ስነግራችሁ ደግሞ በቃ ያው ዛሬ የ rosemary ውሃ ነው የሰራሁት ማለት ነው። ስለዚህ እሱን ደግሞ አሳያችኋለሁ። ፀጉሬ አያችሁት፣ በቃ እንደዚህ ራሱ ቢሆን የትም ብትሄዱ በቃ አያችሁ ልስልስ ያለ ነው ፀጉሬ። በነገራችን ላይ ፀጉሬ በጣም ነው የሚያምረው። በእርግጠኝነት እናንተም ትወዱታላችሁ ማለት ነው። እና ባታበጥሩት ራሱ፣ ትላንትና ደግሞ ወይ ፀጉርሽ ለምንድን ነው የተጎሳቆለው ብላችሁ ንብረት ብላኛለች። ፀጉር የተጎሳቁሎ እኮ አይደለም፣ ትላንትና ማለት ነው ዝም ብዬ ሳላበጥረው እንደዚህ ብቻ ሆኖ ተቀባው ማለት ነው። በዛ ነው፣ ሳላበጥረው ነው እንጂ ተጎሳቁሎ አይደለም። ይኸውላችሁት ከለሩ ራሱ በጣም ያምራል ማለት ነው። እንደዚህ ራሱ በቃ እንደዚህ ፈርዛችሁት የትም ብትሄዱ በቃ ከዛ style ደግሞ ከፈለጋችሁ በቃ እንደዚህ አንጥታችሁ ምናምን ነገር። ቆይ አንተ ደግሞ አትቁማ፣ ታዘዝ ታዘዝ። በነገራችን ላይ እንደፈለግኩት ይታዘዛል ፀጉሬ። አያችሁ? Wow! ያው የኛው ትንሽ አበጥሬው ነው እና ባላበጥረው ደግሞ አሪፍ ነበር ማለት ነው። እና አምሮበታል፣ ምንም አይልም ማለት ነው። ለማንኛውም ያው subscribe አድርጉ፣ share አድርጉልኝ ማለት ነው። ፀጉሬንም አንድ ላይ እናሳድጋለን ማለት ነው። ሞራል ስጡኝ ማለት ነው። እንደተለመደው እኔ ሁሌ ማሳያችሁ እዚህ ጋር ነው አይደለ? ርዝመቱን ለማየት ነው እኮ፣ ርዝመቱን ለማየት እና እግዚአብሔር ይመስገን ከባዶነት ወደ ሙሉነት እየሄደ ነው ማለት ነው። አያቸው ደግሞ ደስ የሚለው ማለት ነው ሉጫ ሆኖ ነው የበቀለው ፀጉሬ። ነገሩ ያው ፀጉሬ ሉጫ ነው እንደነገርኳችሁ። እንደዚህ ሁሌ እየተቀባችሁ፣ ያው ቫዝሊን ግን ሁሌ እየተቀባው ነው ነግሬያችኋለሁ። ቫዝሊን ስሩ። ባለፈው ሽታው እንዴት ደስ እንደሚል ማርያም፣ ባለፈው ነግሬያችኋለሁ አይደለ? ሳላጥበው ማለት ነው። ያው አንዳንዴ የልጅና ስትሆኑ ማለት ነው፣ ገና በአንድ ልጅ አረጃው እና ሳላጥበው እንትን ብዬ እንደገና ከፈላ በኋላ ውሃውን ድፍት አድርጌ ሌላ ውሃ፣ ከዛ ምንም ሽታ አልነበረውም እና አሁን ግን ሽታው ራሱ እንዴት ደስ እንደሚል፣ ለምን ሽታው የመጀመሪያው ስለደፋሁት ማለት ነው። እና በጣም ነው የተመቸኝ ሽታው በጣም ደስ ይላል። ቤቱ ራሱ አወጆት ነበርና ያው ብዙ ነበር ያመጣሁት እርግጥ እና አደርቀዋለሁ። አድርቄ ደግሞ ያኛው ለምግብነት እጠቀመዋለሁኝ ማለት ነው። ለፀጉሬ ደግሞ ሌላ ጊዜ ደረቁን ገዛና ደረቁ እሳት ሳይነካ ደግሞ እሰራላችኋለሁ በሚቀጥለው። እና ወር ሞላ መሰለን፣ ወር ሞላኝ አይደል? ግን ሁለት ጊዜ እንትን አስገብቻለሁ፣ ቀረፋ clove ማለት ነው፣ ወይም ደግሞ ቁርንፍድ አስገብቻለሁ ሁለት ጊዜ። እና አያችሁ ሁሌም ግን እንደዚህ እንትን በሉት፣ የምር ምንም እንትን አይላችሁም። ፀጉራችሁ ራሱ አሪፍ እየሆነላችሁ ነው የሚመጣው ማለት ነው። እና ሁሌም እንደዚህ ተጠቀሙት። ምን ችግር አለ ደግሞ? ብዙ ሰዓት አይወስድም ታውቃላችሁ። እግዚአብሔርን እንትን ለማለት ራሱ 5 ደቂቃ ራሱ በቂ ነው ማለት ነው። ይሄኛው እንትኑ ተኖም እንዳይወጣ ጥቅሙ ምናምን እና ከዛ በኋላ ማቆየት፣ መዘፍዘፍ፣ ውሃ ውስጥ ማቆየት ማለት ነው። ከዛ በቃ በቀላል መንገድ እንትን ማለት፣ በቀላል መንገድ መጠቀም ማለት ነው። እና እንደነገርኳችሁ ግን ሁሌም ግን ያው ቅባት መቀባት አለባችሁ። ቁርንፍድን ተቀባችሁ፣ የኛውን ተቀባችሁ። ይህ የኛው እኮ አያመችም፣ እግዚአብሔርን ትንሽ በዛኛው ተርፎኛል። ይሄ ያመቻል እንዴ! ያያችሁት ነገር አለ እንዴ? አይ ምንም አላያችሁ። እንዲህ ስል እኮ ምናልባት ያያችሁት ነገር ካለ ብዬ ነውና ይሄኛው ግን እንትን ብለዋልና ለመርጨት ምናምን ራሱ ያመቻል። ከዛ frizz ከፈለጋችሁ እኮ ይሄ ራሱ frizz ይሆናል። ፀጉሬ ያው ደስ ይላል። እርግጥ ማለት እንትን እንደፈለኩት እንደሚታዘዝ frizz የምትፈልጉ ልጆች እንደዚህ frizz አድርጋችሁ በቃ እንደዚህ ሆኖ ቅባት ብቻ ተቀብታችሁት ባለበት ወይም ግምድ አድርጋችሁት ለሁለት ወይም ደግሞ ለአራት፣ ከዛ በኋላ ከአንድ ሰዓት በኋላ ወይ 30 ደቂቃ በኋላ ከዛ frizz ነው የሚሆንላችሁ ማለት ነው። ከዛ መሳጅ ማድረጋችሁ ግን እንዳትረሱ ማለት ነው። መሳጅ አድርጉ። ይሄ ማለት ይሄ ያገኛችሁ የገዛችሁ ገዝተናል በሉኝ። አላገኛችሁም በጣም ነው ለእኔ ተመቸኝ፣ በጣም ተመችቶኛል። በእጃችሁ እንትን ከምትሉ በዚህ መሳጅ ብታደርጉ በደንብ በጣም አሪፍ ነው ባይ ነኝ። እና ከዛ በኋላ ይበቃዋል። አያችሁ እኔ ቫዝሊ አለቃ ነኝ። እንደነገርኳችሁ ያው ፀጉሬ ቫዝሊው ቅባት ሳልቀባው አልውልም እና ቶሎ ነው ቅባት እንትን የምለው የምጨርሰው ሁላ ማለት ነው። ቅባት ካልተቀባሁት ያመኛል። ከዛ በኋላ ይኸውላችሁ በቀደም የሰራው ቅባት አለ። እናንተ ገብታችሁ እስቲ ቅባቱ አሪፍ ቅባት ነው እኮ የሰራሁት፣ ግን ቪዲዮ አላያችሁልኝም። በስማም ደግሞ subscribe ም አድርጉኝ። ቪዲዮን አይታችሁ ብቻ አትሄዱ። ተው ተው፣ ጥሩ አይደለም ማለት ነው። ጥሩ አይደለም። የምታዩልኝ በጣም አመሰግናለሁ። የኔ መልካም የኔ ቅኖች፣ ውይ comment ኣችሁ ራሱ የሚጣፍጥ ምርጥ ምርጥ ጣፋጭ comment የምታስቀምጡ አላችሁና በጣም ነው የማመሰግነው። ከዛ ቅባቱም እንደዚህ እንትን ብላችሁ አሁን ከዛ ማበጠር ካበጠራችሁት በኋላ ከዛ እንደፈለጋችሁ ራሱ ማስያዝ ትችላላችሁ በፈለጋችሁት። ይህ ማበጠር አልወደውም፣ በጣም ነው የሚነጨው ማለት ነው። እዩት፣ እግዚአብሔር ነጭተዋል። አወጣ ፀጉሬው በጣም ያወጣል። ይሄ ፀጉር ይሄ ማበጠራ ማለት ነው የሙሽጥ እና አልወደውም። ግን ያኛው ግን ምን ቡዳ በላው፣ የት በል የት ሄደ? ማርያምን አጥቼው ነው እኮ በስመ አብ ወልድ። እኔ ገና ናትዬ ትልቅ አልሆነ እሱ እንትን አለብኝ እንዳልልና አሁን አጣሁት። እንደውም ትናንት ጀምሮ ነው ያጣሁት። ብቻ በደንብ ፈልገዋለሁ፣ ወይም ከግድግዳ ወድቆብኝ ይሆናል። እንዳትስቁብኝ ደግሞ እንዳትስቁብኝ። ኧረ ይቺ ልጅ ምን ሆና ነው የጀመረችው ሌላ የምትናገረው ሌላ እንዳትሉና ያው ቪዲዮ የምታዩ ናቸው መቼም ይሄ እንትን የምትሉና ቪዲዮዬን ግን ያው እርግጥ ጫር ጫር አድርገው የሚወጡት እንኳን እዚህ ጋር ሊደርሱ እናቴ ግማሹ ራሱ ከደረሱ በጣም ጥሩ ነው ማለት ነው። ከዛ በኋላ ብንንጫጫ ምን ይልሻል ወይ ወይ ተቀምጦ ብዙ ስለማይበጅሽ፣ እኔ ዘፈን አድናቂ አይደለሁም። አደርስሻለሁ በአቋራጭ ደጅሽ አሁን አሁን። አያችሁት? ታዛዥ ነች እኮ ፀጉሬ፣ ታዛዥ የኔ ታዛዥ የኔ ቅመም ማለት ነው። ውይ ደስ ስትል። ከዛ ዛሬ በ style ላስይዝላችሁ ብዬ ነውና ልፈላሰፍላችሁ። እኔ ምን እንደማደርግ ታውቃላችሁ? ከዛ በኋላ እንደዚህ እንትን ካልኩ በኋላ ደግሞ እዚች ጋር አስይዤ በጣም ብዙ እንዲሆንልኝ አንዳንዱን ደግሞ እንትን የሰራሁትን ፈትቼ እንደገና ሰራዋለሁ። ከዛ ብዛት ይሆንልኛል ማለት ነው። ወይኔ አያያዝ የራሱ ዛሬ ገራሚ ነው ማለት ነው። ገራሚ አያያዝ እና ምንም አይልም። ትንሽዬውን ትንሽዬ ዊግ ቢገኝበት ቅጥል ተደርጎ እንደዚህ ከዛ እዚች ጋር ቅን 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 ስትል ኧረ ወይኔ እናቴ፣ ውይ በስመ አብ ወወልድ አምላክ። አይ ትንሽ ፀጉር ያስፈልገዋል ማለት ፈልጌ ነው እናንተ፣ ሌላ ነገር አይደለም። ያው ቅን ቅን ማለት እንዲህ ጢን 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 የሚል አለ አይደለ? ፀጉራቸው ክሽ ክሽ የሚያደርጉ ማለት ነው። ለማንኛውም አይ ፈታ ልበል ብዬ ነውና በቃ ፈታ አልኩኝ። ፀጉሬም እንደዚህ አሳስኩኝ። ከዛ በኋላ ደግሞ ቆይቼ ስፈታው ፍርዝ ብሎ በጣም ነው የሚያምረው ማለት ነው። እወዳችኋለሁ። ስለተከታተላችሁን በጣም አመሰግናለሁ። የኔ ምርጣ ምርጦች፣ የኔ ሁሉ ነገሮች ማለት ነው እና በጣም አመሰግናለሁ። Bye bye። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ያው ዛሬ ሐሙስ ልልቀቀው ብዬ ነው፣ ይደርስልኛል ብዬ ተስፋ አደርጋለሁ። ለምን እይታ አለ ይለኛል እና ትንሽ ጫር አድርጎ ምናልባት እይታ ሊኖር ይችላል። Bye bye።